እንደምን አመሻችሁ የፍቅር ቀጠሮ ፕሮግራም ተከታታዮች። እኔና ታዴ በ1998 ዓመተ ምህረት ከዲላ ዩኒቨርሲቲ ተዋወቅን። እርሱ አይናማ፣ እኔ ደግሞ አይነ ስውር። ያው እንደሚታወቀው እኔ የመጀመሪያ አመት እሱ ደግሞ የሁለተኛ አመት የዲግሪ ተማሪ ነበርን። በምዝገባ ወቅትም ቢሆን እርሱ ተምሮ ያለፋቸውን የትምህርት አይነቶች handout፣ worksheet ና ሌላም አስፈላጊውን ትብብር ልክ እንደ ወንድም ያደርግልኝ ነበር። ነገር ግን በ2001 ዓመተ ምህረት የወንድማዊነት ታሪክ ተቀይሮ ሌላ ሆነ። እርሱ በ2000 ዓመተ ምህረት ስለተመረቀ በ2001 ዓመተ ምህረት በአካል አልተገናኘንም ነበር። ግን በስልክ ሐምሌ 22 በ2001 ዓመተ ምህረት ደውሎ ካገኘኝ ጀምሮ በልቡ ለፍቅር እንዳሰበኝና በወቅቱ ሊነግረኝ እንደፈራኝ የፍቅር ጓደኛው እንድሆን እንደሚፈልግ ሲነግረኝ በጣም ደነገጥኩኝ። ቅጽበታዊ ስለሆነብኝ መልስ መስጠት አቃተኝ። በወንድምነት እወደዋለሁ፣ አከብረዋለሁ፣ ባለውለታዬም ነው፣ የችግሬ ተካፋይም ነበር። ብቻ በወቅቱ የምሰጠው ምላሽ ሳጣ በጥያቄ አፋጠጥኩት። ለምን በዚህ መንገድ እንዳሰበኝ፣ የእሱን ማየትና የኔን አለማየት ከግምት ውስጥ ለምን እንዳላስገባ፣ በቤተሰቡና በጓደኞቹ በኩል የሁለታችንን ልዩነት አግዝፈው ጥያቄ በማንሳት ተጽዕኖ እንደሚፈጥሩበት፣ ያለንበትን የቦታ ርቀት አስመልክቶ ብቻ በአእምሮዬ የተፈጠረብኝን ጥያቄዎች ጠይቄው ከተነጋገርን በኋላ ላስብበት ብዬ ስልኩን ዘጋሁኝ። ከዛ ዝም ብዬ ማሰብ ግራ መጋባት ጀመርኩ። ጓደኛዬ በከፊል ታይ ስለነበረ ሁኔታዬን አይታ የሆንኩትን እንድነግራት ስትጠይቀኝ ሁሉንም ነገርኳት፣ አማከርኳት። እሷም እሺ ብለሽ ቀርበሽ እዩ፣ እንዲሁ በጥርጣሬና በፍራቻ ማፈግፈግ የለብሽም፣ ሰውን ስትቀርቢው ነው የምትረጂው አለችኝ። እኔም አሰብኩበት። ኡራኤል ቤተክርስቲያን ሄጄ እግዚአብሔርን እንዲረዳኝ ጸልዬ እሺ አልኩት። ከዚያ በ2002 ዓመተ ምህረት ተራርቀን እያለ ኑሯችንን ወይም ወደ ትዳር ዓለም ውስጥ መግባት ስለማንችል አንዳችን የግድ የስራ ቦታን መቀየር እንዳለብን ተስማማን። በመጀመሪያ እሱ ያለበት ጋር ብሄድ የማስተማር ስራ ሆነ ሌላ እንደማገኝ ሲነግረኝ ጂንካ ከአዲስ አበባ በጣም ሩቅ መሆኑንና ስለ አካል ጉዳተኞች ግንዛቤ በዚያ አካባቢ እንደሌለ፣ ማህበረሰቡም አካል ጉዳተኛን እንደሚያገሉ ስለሰማሁኝ ፈቃደኛ አልሆንኩም ነበር። ይህን ስል ግን ምክንያቴን አስረድቼው ተማምነን እርሱ ምንም አይነት ስራ ቢያገኝ ሊቀይር እንደሚችል፣ የማስተማር ስራም ቢሆን እንኳ ሊቀይር እንደሚችልና ወደዚህ መምጣት እንደሚችል ነገረኝ። እኔም ለእርሱ የሚሆን ስራ ማፈላለግ፣ ማስታወቂያ መከታተልን ተያያዝኩት። ህዳር ወር በዚያኑ አመት ለጂኦግራፊ ምሩቅ ስራ እንደወጣና የወጣውም የስራ አይነት ከነደሞዙ ከነቦታው ጓደኞቼ ሲነግሩኝ ደውዬ መጥቶ እንዲመዘገብ ነገር። እርሱም ስራ ቦታ አስፈቅዶ እስከ አርባ ምንጭ መጥቶ የአዲስ አበባን መኪና ሊይዝ ሲል ጋዜጣውን አስነብቤ አረጋግጬ እንድነግረው ደወለልኝ። ሄጄ ጋዜጣውን ሳስነብብ በጂኦግራፊ field የተመረቀ 0 ዲግሪ ነው እንጂ ይሄ የሚለው GIS ነው ብሎ ያነበበልኝ ሰው ሲለኝ በዛን ጊዜ በጣም ደነገጥኩኝ። ለመንገርም ፈራሁ። ካልነገርኩት ደግሞ እንዲሁ ላደክመው እንደሆነ ተሰማኝ። እንደምንም ብዬ እየፈራሁኝ ደውዬ ነገርኩት። ስነግረው ምንም እንዳልጨነቅና መቶም ይህ ባይሳካ እኔን አይቶኝ እንደሚመለስ ሲነግረኝ አልተስማማሁም ነበር። ምክንያቱም አንደኛ ሁኔታዎች ሳይስተካከሉ አዲስ ህይወት መጀመር አልፈለኩም። ሁለተኛ ጋብቻ መፈጸም የምፈልገው በስርዓተ ቤተክርስቲያን እንዲሆን ነው የምፈልገው። አይነ ስውር መሆኔ ያግደኛል ብዬ አላስብም። ራሴንም ማሳመንም አልፈልግም። በእነዚህ ምክንያቶቼ ስለተስማማን በከንቱ ላደክመው አልፈለኩም። በተደጋጋሚ እየደወለ እያረጋጋኝ ዶክመንቱን በፖስታ ልኮልኝ ስራ ሲገኝ እንዳስገባለት ተስማማን። እንዳለውም ታህሳስ ወር ምንም ሳያስቀር ዶክመንቱን ኮፒ አድርጎ በፖስታ ላከልኝ። ከላከልኝ በኋላ የስራ ማስታወቂያ ስከታተል መንግስታዊ በሆኑና መንግስታዊ ባልሆኑ መስሪያ ቤቶች ማስታወቂያ ወጥቶ ማስረጃዎቹን እንደምንም ውጣ ውረዶችን ተቋቁሜ ባመለክትም ቀጣሪዎቹ ደውለው ባለመጥራታቸው ይሁን ስልኩ ባለመስራቱ የተነሳ ይሁን፣ ማለትም በዚያን ጊዜ እርሱ የሚኖርበት አካባቢ ኔትወርክ አይሰራም ነበር። ኢንተርኔትም ተጠቅሞ apply ለማድረግ ቢልም የኢንተርኔት access ማግኘት እንደማይችል ነግሮኝ ነበርና ብቻ ባመለከትኳቸው የስራ ዘርፍ አልተሳተፈም ነበር። በሌላ በኩል ደግሞ ለ2 አመታት በ teaching ሲያስተምር ስለነበረ በዝውውር እንዲመጣ አሊያም እንደ አዲስ እንዲቀጠር ሀሳብ ባቀርብለትም በፊት በየትኛውም የስራ አይነት ይሁን እንዳላለ በ NGO ካልሆነ teaching አልፈልግም አለኝ። ምክንያቱን የገለጸልኝ ደግሞ የደሞዝ ሁኔታንና ኑሯችንንም ያለ ጭንቀት እንዲሆን ለኔም አስፈላጊውን በቤት ውስጥ አጋዥ ለመቅጠርና የመሳሰሉትን ሁኔታዎችን ለማመቻቸት አያስችለኝም ደሞዙ የሚል ምክንያቶችን አቅርቦልኝ ነበር። ግን እንዴት ብዬ ሀሳቡን ላሳካ? በዚያን ጊዜ መንገዶች ፈራርሰዋል። እንደ ልብ ለመንቀሳቀስም አመቺ አልነበረም። ጋዜጦችንም ሆነ ማስታወቂያዎችን ለማንበብ ሰው ፈልጌ ነበር። ግን ለፍቅር ስል ይህን ሁሉ ተቋቁሜ ነበር። ግንኙነታችንን በስልክ የተወሰነ ነበረ። ጠዋት፣ ቀን፣ ማታ ሁሌ ማለት ይቻላል የምንደዋወለው። ስልክ ደውሎልኝ እያስተማርኩ እያለ ከዘጋሁ ወይ vibration ላይ አድርጌ ካላነሳው ወይ ዘግቼ ከገባሁኝ በቃ ሌላ ነገር ነው የሚመስለው። ይናደዳል። ምክንያቴን ሳይጠይቀኝ ለሳምንትና ከዚያ በላይ ስልኩን ይዘጋል ወይም ስደውል እየጠራ አያነሳልኝም። ስራም ቢሆን አውቄ የማላፈላለግ ይመስለዋል። በዚህ ላይ በ message በቅኔ ይናገረኛል። ጋቢ የደረበና ነጠላ የደረበ አንድ አይደለም። አብረን እንድንሆን ብትፈልጊ በፍጥነት ስራ ታገኚ ነበር። ሌላም ሌላም። አንድ ቀን የሆነ ድርጅት ኃላፊዋን ያውቅ ነበርና የድርጅቱን ስልክ ሰጥቶኝ ደውዬ ሁሉንም ኃላፊዋን አግኝቻት እንዳናገራት ነግሮኝ ነበር እና በነገረኝ መሰረት ስልክ ደወልኩኝና ስልክ ስደውል ወንድ ሰው ሲያነሳ ስሟን ጠርቼ እንደምፈልጋት እየፈራው ጠየቅኩት። ስጠይቀው እንደሌለችና ነገ ብደውል እንደማገኛት ነገረኝ። በጣም ተርበተበትኩኝ፣ ፈራሁኝ። ከዛ ለሱ ደውዬ እንዳላገኘኋት ስነግረው የሞባይል ቁጥሯን ሰጥቶኝ እንዳነጋገራት ጠየቀኝ። ይህን ማድረግ ድፍረቱ እንደሌለኝና እሱ ቢጠይቃት የተሻለ እንደሆነ ስነግረው ብነግራትና በአካል ስታየኝ ልትረዳኝ እንደምትችል፣ እሱ እዚህ መጥቶ በእነሱ መስሪያ ቤት እሱን በመቅጠር እንደምትተባበረኝ ነገረኝ። እኔ ግን የፍቅርን ኃያልነት ባምንም ይህን ማድረግ ግን ፈራሁ። ተሳቀቅኩኝ፣ ተጨነቅኩኝ። መጨነቄን ከድምጼ ሲረዳ ተይው በቃ እኔ እጠይቃታለሁ አለኝ። በቃ በሰው እያስደወለ ይፈትነኛል፣ ድምፁን በመቀያየር ይፈትነኛል። በሌላ በኩል ደግሞ እንዳልጨነቅ ያረጋጋኛል፣ ይመክረኛል፣ የእግዚአብሔርን ፈቃድ መጠበቅ እንዳለብን ያሳስበኛል። እኔም ግራ ተጋባሁ። ውስብስብ ያለ ነገር ውስጥ ሳላስበው እንደገባሁኝ በጣም ታወቀኝ። እኔንም የተለያዩ ሰዎች የፍቅር ጥያቄ ሲያቀርቡልኝ ቶሎ ብዬ እኔ እኮ የምወደው የሚወደኝ ጓደኛ አለኝ ነበር የምላቸው። ለሰከንድ በልቤ ሌላ ሰው ማሰብ አልፈልግም ነበር። ክህደት መስሎ ነበር የሚታየኝ። ምክንያቱም በእኔ አለማየት የተነሳ ከቤተሰቦቹ እንዳይጣላ ብዬ እንዲተወኝ ብጠይቀው እሱም እሷን ካልተውካት ብለው ቢያስምሉኝ ቢረግሙኝ አልተውሽም፣ ባንቺ ማየት 100% አምኜ ነው የመረጥኩሽ እንጂ እነሱ አልመረጡኝም ይለኝ ነበር። በ2003 ዓመተ ምህረት ሲቪል ሰርቪስ ዩኒቨርሲቲ ማስተርሱን ለመማር entrance exam ሊፈተን አዲስ አበባ መጥቶ ነበር። ፈተናውንም ተፈትኖ እስኪጨርስ በአካል ማግኘትን አልመረጥኩም። ምክንያቱም ሳይረበሽ በነፃነት ፈተናውን እንዲፈተን ፈልጌ ነበር። ቢሆንም በየቀኑ በስልክ መደዋወላችንን አላቆምንም። እየደወልኩኝ አበረታታው ነበር እና ፈተናውን ሲጨርስ እንገናኝ ብሎኝ በአካል ተገናኘን። ነፃነት እንዲሰማኝ ምንም ነገር ሳይስተካከል መጥቻለሁ፣ አግኝቼሻለሁ ብዬ ወደ ሌላ ነገር ውስጥ አላስገባሽም። እንዲያውም እህትሽን ደውይላትና ትምጣ አብራን ትሁን ብሎኝ አጽናንቶን ፎቶ ሁሉ ተነስተን እግዚአብሔር ብሎ ይሄ ቢሳካ ፈተናውን ባልፍ ታሪክ ተለወጠ ማለት ነበር እያለ ብቻ ተጨዋወትን። ተጫውተን ሲመሽ እርሱም በማግስቱ ወደ ነበረበት ቦታ ስለሚመለስ ሸኝተነው ከእህቴ ጋር ወደ ቤቴ ተመለስኩኝ። ከሄደ በኋላ ቆይቶ ለማስተርስ እንዳላለፈ ተፈታኞቹ 130 እንደነበሩ የሚፈለጉት ግን 5 ሰዎች እንደነበሩ በማዘንና ተስፋ በመቁረጥ ውስጥ ሆኖ ነገረኝ። እውነትም እኔም ጓጉቼ ስለነበር አዘንኩኝ። ቢሆንም ግን ተስፋ ባለመቁረጥ አረጋጋሁት። በቃ አንድ ቀን ጭንቅ ሲለኝ ጉዳተኛ ሴቶች ማህበር ሄጄ ለአንዷ ሳማክራት እዚያው እንድሄድ ማንኛውንም challenge መጋፈጥ እንዳለብኝ በዚያውም የህብረተሰቡ ግንዛቤ እንደሚቀየር ሊለወጥ እንደሚችል ለሱ እዚህ ስራ የማግኘቱ እድል ካልተሳካ እኔ ወዲያ መዛወር ወደዛ መዛወር እንዳለብኝ መከረች። እኔ ግን ለፍቅር መስዋዕትነት መክፈል እንዳለብኝ ባምንም አልቻልኩም። በቃ ባጭሩ በስልክ የተገደበው ፍቅራችን አለመተማመን፣ ጥርጣሬን፣ ተስፋ መቁረጥ፣ ጸብ፣ ክርክር ተፈጠረ። ቤተክርስቲያንም ሆነ ቤቴ ከመጸለይ ሌላ ለሌሎች ሰዎች አላማከርኩም ነበር። ይሄ እየተደጋገመ ሲሄድ እኔን ትቶኝ ሌላ ህይወት እንዲጀምር ብነግረውም አልችልም ነበር መልሱ። በቃ ከመጠን በላይ ሲሆንብኝ መታመም፣ ምግብ አለመብላት፣ ስራ መስራት እስከሚያስጠላኝ ድረስ ክብደቴም ሁሉ እስከሚቀንስ ደርሼ እህቴ ያልኳት ወይም ያክስቴ ልጅ ስታየኝ ጨነቃት በጣም። ወደ ስነ ልቦና ባለሙያም ወደ ንስሐ አባቴም እየወሰደችኝ ታስመክረኝ ነበር። ፍቅር በእርግጥ በገንዘብ፣ በውበት፣ በሀብትና በሌላም አካል ጉዳት በሆነ ወይም ባልሆነ አይለካም። በምንም ነገር ሊመዘን አይችልም። ንጹህ ፍቅር ንጹህ ነው። በጣም እወደዋለሁ። ግን እግዚአብሔር አልፈቀደም ይሁን ምን አላውቅም። በእንጥልጥል ቀረ። እስከ 2006 አልተውሽም፣ በቃ እኔ ራሴ ስራ ፈልጋለሁ፣ ሌላ mechanism እፈጥራለሁ ይለኝ ነበር። ግን ሊሳካ አልቻለም። አንድ ቀን ተስፋ እንዲቆርጥ ብዬ በ2007 መጀመሪያ ወራት ላይ ትዳር ያዝኩኝ፣ አንተም የምትመስልህን አግባ ስለው ተናደደ። ጓደኛዬ ጋም እህቴ ጋም ደውሎ እውነት ስለመሆኑ ማረጋገጥ ስለሚፈልግ ደወለላቸው። እህቴ ይህንን አውቄ እንዳሰብኩኝ ስለምታውቅ ለሷም ስለነገርኳት እውነት እንደሆነ ነገረችው። ጓደኛዬ ግን ከጓደኞቼ መካከል አንዷ የእሷን ስልክ ያውቅ ስለነበረ እሷ ጋር ይደውላልን ብዬም አልገመትኩም ነበር። በአጋጣሚ እሷ ጋር ደውሎ ጠየቃት። እሷም ምንም ነገር የማውቀው ነገር የለም አለችው። ግን አለ በገብርኤል ቤተክርስቲያን ቆሜ ነው የማናገርሽ። እኔ ለእሷ እስካሁን ድረስ ታምኜ ነው ያለሁት። ምንም ነገር ያደረኩት ነገር የለም። የእሷንም ፍላጎት ጠብቄያለሁ። በምንም ነገር ልጎዳትም አልፈለኩም።
እንደ ሌሎች ሰዎች ስሜት ሳይኖረኝ ቀርቶ አይደለም፣ ወይም ሳልወዳት ሳላፈቅራት ቀርቼ አይደለም። ግን ነገሮች ሳይስተካከሉ ምንም ነገር ውስጥ ገብቼ ስህተት መፍጠር አልፈልግም ብዬ ነው። እግዚአብሔር ብሎ ነገሮች ቢስተካከሉ ጥሩ ነበር። እስካሁን ድረስ እንደዚህ ይቆያል ብዬ አላሰብኩም ነበር። ግን እሷ ፈጠነችና ተስፋ በመቁረጥ ውስጥ እንደዚህ አለች። እውነት ከሆነ የትዳር አጋሯን ሆነ የፍቅር ጓደኛዋን ደውላ እንድታስተዋውቀኝ እፈልጋለሁ፣ ማወቅ እፈልጋለሁ፣ እንዲያነጋግረኝ እፈልጋለሁ ብሎ አለ። እሷም እንደምትነግረኝ ነግራው ስልኩን ዘጋች። እሷም እኔ ጋር ደውላ ነገረች። በጣም ደነገጥኩኝ። እስከዚህ ድረስ ጠንክሮ ይሄድብኛል ብዬ አላሰብኩም። ለጓደኞቼ በጣም ለሚቀርቡኝ ሰዎች ይህንን በቃ እንዲነግሩልኝ ማለት ነው፣ ደውሎ ቢጠይቃቸውም እንዳገባሁኝ እንዲነግሩት ነበር የፈለኩትና የነገርኳቸው። ምክንያቱም እሱም መጎዳት የለበትም፣ እኔም ደግሞ ባጉል ተስፋ ማድረግም አልፈለኩም። በእርግጥ ክርስቲያን ተስፋ አይቆርጥም፣ እውነት ነው። ግን እኔ የተለያዩ ነገሮችን አከናውናለሁ ብል እንኳን ሁኔታዎች ይገድቡኝ ነበር። በጣም ፈራለሁ። ከሰዎች ጋር ቀርቤ ስለዚህ ጉዳይ ማስረዳቱ በራሱ ይከብደኛል። ማለትም አሁን ጉዳተኛ ሴቶች ማህበር ሄጄ ያማከርኩት በእነሱ ቦታ ካለ እንዲያስገቡልኝም ነበር፣ ሌላ መፍትሄ እንዲፈጥሩልኝ ብዬ ነበረ። ግን ያንን በጣም ከባድ ውሳኔ እንደወስን ነው እየመከረች እና እንደዛ እሷ ካለችኝ ጀምሮ ሌሎችንም በቃ ማማከር በቃ አልፈለኩም። መፍትሄ ይሰጡኛል ብዬም አልፈለኩም። ከእግዚአብሔር ዘንድ መፍትሄ አገኛለሁ ብዬ ነበር እየጠበቅኩኝ እየጸለይኩኝና የሚቻለኝን ነገር እያደረኩ የነበረው ነገር ግን አልሆነም። በዛው ቀጠልኩኝ፣ በቃ በመጽናቱ ማለት ነው። አልፎ አልፎ ሲደውልልኝ አላነሳም። በማላነሳበት ጊዜ እህቴ ጋር ይደውላል። እህቴ አንስታ ትነግረዋለች። ከአቅም በላይ ሆነ። ፎቶዬን ያው እሱ ጋር የተለያዩ ፎቶዎችና የሳልኳቸው ስዕሎቼ ትንሽ እንደዚህ እንደ ስዕል ያው ተምሬም ስለነበረ ሞካክራለሁና እነዛን ስዕሎቼን በማስታወሻ መልኩ ያው ሰጥቼው ነበረ። እነዛን ስዕሎቼን በስነ ስርዓት በፍሬም አድርጎ ፎቶዎቼን አስተካክሎ ከትራስጌው እንደ ሰቅሎ ሁልጊዜ እንደሚመለከተኝ እንደማይረሳኝ ለኔም ለእህቴ የሚነግራት ነበር። ነገር ግን ይሄ ሁሉ ምንም ነገር በቃ ሊፈጥር አልቻለም። ከዛ በቃ እኔም ጸናሁ። አንድ ቀን በቃ አትደውል፣ መደወል የለብህም ካላስተዋወቅሽኝ ብሎ ሲለኝ ይሄንን ላደርግ አልችልም፣ አላደርግም፣ በቃ ከዚህ በኋላ እንዳትደውል፣ እኔ ጋር ያሉትን ፋይሎችንም ቢሆን እንዳለ እልክልሃለሁ ብዬ አልኩት። ከዛ በኋላ ያሉትን ዶክመንቶች ስራ ያው መፈለግም ስላቆምኩኝ ዝም ብዬ በቃ እንደዚሁ አስቀመጥኩት። ከዛ በቃ በመካከል ብዙ ነገሮች እየተፈጠሩ ሄዱ። ከዛ የሆነ ጊዜ ላይ በ2007 ዓመተ ምህረት ወደ የካቲት ወር አካባቢ ይሆናል በጣም አልጠበቅም። እህቴ ጋር ይደውላል። የአክስቴ ልጅ ያልኳት ጋር እህቴ ጋር ይደውላል። ደውሎ ሁልጊዜ ያነጋግራታል። በቃ ንግግሩ ተቀየረ። ከዛ ስራ እየሰራች እንደሆነ ወይም እየተማረች መሆኑን ይጠይቃታል። እሷ እንዳጋጣሚ በሆነ ምክንያት ስራ መስራት ትምህርት መማሯን አቁማ ነበረ እና የራሷን ስራ ያው እንደምንም ትፍጠረጠር ነበረ፣ እየሰራች ነበርና በቃ ሁልጊዜ ሲደውልላት እንዳጋጣሚ እሷ ትነግረኛለች። ከዛ እኔ እያለሁኝ አንድ ቀን ደወለላት። ደውሎላት እሱ ጋር ብትሄድ ስራ ማግኘት እንደምትችል ካልሆነም ደግሞ በተለያየ ነገር ሊያግዛት እንደሚችል ነገራት። አይ እኔ አረብ ሀገር ልሄድ አስቤያለሁ ብላ ትለዋለች። በቃ እየለመናት በእግዚአብሔር በማርያም አረብ ሀገር መሄድ የለብሽም፣ ሁለቱ እህቶቼ አረብ ሀገር ሄደው ለእነሱ እንኳን እየተጨነኩኝ ነው ያለሁት። ስለዚህ አንቺ መሄድ የለብሽም፣ በእናትሽ ይሄን ነገር እንዳታስቢ፣ በቃ እኔ ጋር ነኝ፣ የሚያስፈልገውን ነገር ተባበርሻለሁ፣ ስራ እንድትሰሪ እንድትጀምሪ ተባበርሻለሁ፣ ችግር የለውም፣ ምቹ ሀገር ናት ጂንካ ብሎ ይላታል። መደዋወላችንን ግን ለእሷ እንዳትነግሪያት፣ መስማት የለባትም እንዳትነግሪያት ይላታል። እሷም እሺ ትለውና ስልኩን ትዘጋዋለች። ከዛ በእንዲህ እያለ እያለ ይቀጥላል። ከዛ አንድ ቀን ከጓደኛዬ በጣም ከምወዳት ጓደኛዬ እንደ እህቴ ከማያት ጓደኛዬ ጋር ወደ ገዳም ሄድኩኝ። አንድ ገዳም እዛ ሄጄ ለአንድ ሳምንት ያህል ቆይቼ መጣ። ስመጣ እህቴ እንደጠየቃት ነገረች።
ጠየቀኝ እኮ ማለት መጠየቅ አልኳት። የፍቅር ጓደኛው እንደሆን ጠየቀች። እናስ ምን አልሽው እንዴ? ምን ማለት ነው ስታስቢው? አንቺ ማለት እህቴ ነሽ። የእህቴን ጓደኛ እንዴት ብዬ እሽላለሁ ብለሽ ታስቢያለሽ? እንደገና ደግሞ ከአንቺ ጋርና ከሱ ጋር የተፈጠረውን ሁሉ አውቃለሁ። ምን ያህል መስዋዕትነት እንደከፈልሽ ሁሉ አውቃለሁ። እንዴት ደፍሬ ይሄንን አደርጋለሁ ብለሽ ታስቢያለሽ? በቃ እሱን ተናገርኩት። የሁሉን ስቃይ ይህንን ሁሉ መስዋዕትነት ያሳለፈችውን እህቴን ረስታ በአንድ ጊዜ እንዴት እኔን ስትጠይቀኝ አታፍርም ወይ ብዬ ተናገርኩት። ሁለተኛ እንዳትደውል እኔ ስልክ ላይ ብዬ አልኩኝ። በቃ እኔ ጓደኛ አለኝ፣ የራሴ የሆነ ጓደኛ አለኝ ብዬ የሆነ ሰው አስተዋወቅኩት። ይህንን አድርጌ ስልኩን ዘጋሁኝ ብላለች። እኔም አዘንኩኝ። በቃ ለሰከንድ አስቤ አላቅም። እህቴን ይጠይቃታል ብዬ አስቤ አላቅም። በቃ ሌላ ሰው ምናልባትም ሌላ ሴት ይጠይቃል እንጂ እህቴ አጠገብ ያለችውን እህቴን የተዋወቃትን ታሪካችንን የምታውቀውን እህቴን ይጠይቃል ያስባታል ብዬ አስቤ አላቅም። በቃ በጣም በቃ አዘንኩኝ። በቃ ጓደኛዬ ወይም ምናልባት አውቆ ሊፈትናት ይሆናል እህትሽን ይጠይቃል፣ ወይም ደግሞ ሌላ ነገር አስቦ ተናዶ ሊሆን ይችላል፣ በንዴት የተነሳ ሊሆን ይችላል፣ በእልህ ይሆናል ብላለችኝ ጓደኛዬ። በቃ ምንም ነገር ስለሱ ማሰብ አልፈለኩም። ግን በቃ በስልክ ማናገር ስላልፈለኩኝ በ message ልኬ ይባስ ብለህ እንዴት እህቴን ታስባታለህ? እንዴት እህቴን እንደዚህ ብለህ ትጠይቃታለህ? ግን እህቴ ከፈቀደችልህ እኔ ምንም አይደለም። ግን እንዴት ብለህ እንደዚህ ለዚህ ነገር ታስባታለህ? የሁለታችንን ግንኙነት እያወቀች እንዴት እህቴን እንደዚህ ብለህ ትጠይቃታለህ? ነው እኔን ለመጉዳት ነው ወይስ ምንድነው ሀሳብህ ብዬ ይህንን message ላኩኝ። ከዛ እንደገና እሱ መልሶ ማግባት ብርቅ አይደለም፣ በቃ አንቺ ካገባሽ ሌላ ሰው ጠየኩኝ አልጠየኩኝ ለምን እንደዚህ ትይኛለሽ ብሏል። ከዛ በኋላ በቃ ምንም አላልኩም። መልሼ ድጋሚ message መላክም አልፈለኩም፣ መነጋገርም አልፈለኩም። ከዛ ለእህቴ ደወለላትና ለምንድን ነው የነገርሻት ስለ አንቺና ስለ እኔ መደዋወላችንን የነገርኩሽን ሁሉ ለምንድን ነው የነገርሻት ብሎ እህቴን ተቆጣት። ጠዋት ሄደሽ የላከችልኝን message እኔም የላኩላትን message ሄደሽ ተመልከቺ ብሎ አላት። ወዲያውኑ እሷ ደወለችልኝ። ለምንድን ነው ደውለሽ የነገርሽው ብላ ተቆጣች። ደውሎ ተቆጣኝ ብላለች። ከዛ ጠዋት እመጣለሁ አለችኝ። እና በቃ ችግር የለም አልኳት። ከዛ እኔም message ኡን አይታ ውስጧ እንዳይጎዳ እንዳይሰማት ብዬ message ኡን አጠፋ። ከዛ በጠዋት መጣች። በጠዋት መታ አናገረችኝ። ይኸው ስልኬ ማየት ትችያለሽ ብዬ አልኳት። ስልኬን አሳየኋት። Message ም የለም፣ ያለው ነገር የተናገረው ነገር የለም። ከዛ በኋላ ሁለተኛ ስልኬ ላይ እንዳይደውል አሁንም ድጋሚ ነግረዋለሁ ብላለችኝ። ከዛ እያለ እያለ በቃ 2008 ላይ ይቅርታ አለኝ። የሆነ በቃ ስቅለት ላይ ይቅርታ በጣም አሳዝኜሻለሁ፣ በጣም በድዬሻለሁ፣ በጣም ጊዜሽን ሁሉ አሳጥቼሻለሁ፣ እጅግ በጣም ይቅርታ አድርጊልኝ። ምንም ማለት አይደለም፣ እኔም ሳላስበው ይሆናል ብዬ የጀመርኩት ነገር ነው። እግዚአብሔር አልፈቀደም፣ በቃ አልሆነም፣ አለፈ። ስለዚህ ስላለፈው ነገር ምንም ነገር መነጋገር አልፈለግም። ስለ ይቅርታው ችግር የለም ብዬ ከዛ በኋላ አሁንም እንደገና እንደ አዲስ እየደወለ ጥያቄውን ይጀምራል። እንድንቀጥል ይፈልጋል፣ ብዙ ብዙ ነገር። በዛን ሰዓት እኔ ደግሞ በቤተ ክርስቲያን አገልግሎትም እየተሳተፍኩም ስለነበረ በቃ እየጠነከርኩ ሄድኩኝ። በውስጤ እየጠነከርኩኝ እየጸናው በቃ ካለ እግዚአብሔር ፍቃድ ምንም ነገር ሊሆን እንደማይችል ራሴን እያሳመንኩኝ በመንፈሳዊነቴ ህይወቴን እያጠነከርኩኝ ሄድኩኝ እና በቃ ምንም ዝም ብዬ እንደ በፊቱ ስህተት መፈጸም አልፈለኩም። እሱንም መጉዳት እኔንም መጉዳት አልፈለኩም። ከዛ መጨረሻ ላይ በቃ ከዚህ በኋላ ምንም ነገር እንዳትለኝ አግብቻለሁ ብዬ አልኩ፣ ትዳር መስርቻለሁ ብዬ አልኩ። በቃ የራስን ህይወት መጀመር ትችላለህ ብዬ አልኩት። ቁርጥ ያለ አቋም። ከዛ በ2009 ያው አግብቶ ልጅ ወለደ። ይህንን ያወቅኩት ግን እንደገና አርሴማ ቤተክርስቲያን ከጓደኛዬ ጋር ሄጄ ነበር። እዛ እያለን እንዳጋጣሚ ደወለልኝ። ደውሎ ስልኩን አናገረኝ። ይቅር በይኝ እባክሽን ቢያንስ እንኳን እንደዋወል ብሎ በቃ ብዙ ነገር አለ። ከዛ በኋላ በአንድ ጎን ደግሞ ጓደኛዬ ጋር ደውሎ በቃ እኔ ሁሉንም ነገር እዛው መጥቼ ሁሉንም ነገር ማስተካከል እችላለሁ፣ በቃ አንዴ ብቻ እሷ ይቅር እንድትለኝ ወደ በፊቱ አመለካከቷ እንድትመለስ አድርጊልኝ እንጂ ሁሉንም ነገር ማስተካከል እችላለሁ። እኔ በፍጹም ከህይወቴ ከውስጤ ላጠፋት አልቻልኩም። ከልቤ ልትወጣ አልቻለችም። ሁልጊዜ እሷን ነው የማስበው። ስለዚህ እባክሽን ብሎ ለመናት።
ጓደኛዬ ምንም እኔን ለመነች። ሰማዕቷ ቅድስት አርሴማ ምን ይሆን በቃ ምን አስባልኝ ይሆን ብዬ እኔም ተወዛገብኩ፣ ግራ ተጋባሁ። ከዛ ጓደኛዬን ይኸውልሽ በመጀመሪያ ደረጃ ስልኩን save አድርጊው፣ save አድርገሽ በቫይበር እዩ አልኳት። ሁለቱንም ስልኮች ሰጠኋትና ስልኩን መዝግባ በቫይበር አየችው። ስታየው የህፃን ልጅ ፎቶ አየችው። የእሱ ስልክ ላይ አንደኛው ስልክ ላይ በቫይበር የህፃን ልጅ ፎቶ አየች። ይህንን ነገረች። ከዛ በኋላ በጣም በቃ ተሰማኝ። በፍጹም አላደርገውም አልኳት። በቃ ምንም ነገር እንዳትይ ከታላቅ ይቅርታ ጋር የጓደኛውን እኮ ለቆ ሊሆን ይችላል ወይ የወንድሙንም ለቆ ሊሆን ይችላል። ምን ሆነሽ ነው አንቺ እንደዚህ የምትሆኚው ብላለች። በፍጹም በፍጹም አይመስለኝም። ሩቅ ነው ያለው፣ ምንም ነገር ስለሱ information ማግኘት አንችልም። ስለዚህ ምንም የምናውቀው ነገር ስለሌለ በቃ እንዴ ተቋጭቷል ተቋጭቷል፣ ተይ በቃ አልኩ። እኔ ልጠይቀዋል የልብሽ የጠስ ብዬ አልኳት። ጠየቀችው እውነቱን እንዲነግራት። በፍጹም አላት። አላገባሁም፣ ልጅም አልወለድኩም፣ በቃ በምንም ተአምር ይህንን አለኝ እኮ አለች። እኔ ራሴ እንደገና message ልኬ እባክህን በእግዚአብሔር ስም ልለምንህ፣ ሚስትም አግብተህ ከሆነ ላገባሃት ሚስት ጥሩ ባለቤት ሆንላት፣ ይቺ ህፃን ልጅ አንተም ከሆነች ጥሩ አባት ሆንላት፣ ዳግም እንደገና ሌላ ሰው አትጉዳ፣ ይችን ዓለም ወደማታውቀው ለመጣችውም ልጅ እባክህን ስለ ወደፊት ህይወቷ አስብ። ከዚህ በኋላ ቀይን እናንተ ነገር አብቅቷል። እግዚአብሔር አልፈቀደም ይሆናል ብለን ጀምረናል፣ አልሆነም። እኔም ተሳስቻለሁኝ፣ የማይሆን ስህተት ውስጥ ራሴን ዘፍቄያለሁ። ስለዚህ በቃ ምንም ነገር ማድረግ አልችልም። ስለዚህ ያለውን የያዝከውን ነገር አጥብቀህ ብትራመድ ይሻላል፣ ወደፊት ብትሄድ ይሻላል፣ ተው ብዬ message ላኩለት። በጣም ተናደደ፣ በጣም ተናደደ። ለእሷ ደወለላት፣ ለጓደኛዬ። የምን ልጅ የምን ሚስት ነው የምታወሩት? እኔ እኮ ምንም ስለማላውቀው ነገር ነው እናንተ የምታወሩት፣ ከየት እያመጣችሁ ነው የምታወሩት ብሏል። ከዛ በኋላ እሷም እውነት መስሏት በቃ እኔን ትለምነኝ ጀመር ጓደኛዬ። በፍጹም አልኳት። እኔ በፍጹም በቃ በውስጤ ምንም አልታየኝም። ጸልያለሁ በዚህ ላይ ቤተክርስቲያን ለአገልግሎትም አንዳንዴም በሚሄድበት ሰዓትም እንደዚሁም ለራሴም ቢሆን በሚሄድበት ሰዓት በቃ በጣም በቤቴም ጸልያለሁ። እግዚአብሔር ሆይ ከዚህ በኋላ ወደ ተሳሳተ ህይወት ውስጥ እንድገባ አልፈልግም። ህይወቴን ማስጨነቅ አልፈልግም። ነፍሴን ማስጨነቅ አልፈልግም ብዬ ሁሌ ጸልያለሁ። በለዘብታ ደውዬ አናገርኩት፣ ስለሌላ ጉዳይ አውቄ ማለት ነው። ሳናገረው ያው የህፃን ልጅ ለቅሶ ተሰማኝ አጠገቡ። በቃ አወቅኩ። ከዚህ ሌላ ምን ምስክር አለ? ምንም እንዳልተናደድኩኝ ምንም እንዳልተሰማኝ ሆኜ አናግሬው ስልኩን ዘጋሁኝ። ለጓደኛዬ ነገርኳት። ጓደኛዬ አሁን እውነቱን ንገረኝ ብላ ጠየቀችው። ነገራት። በቃ አዎ፣ ግን በፍጹም መረጋጋት አልቻልኩም። ይሄ ቢፈጠርም እንኳን መረጋጋት አልቻልኩም። እኔና እሷ ዋናው ከተነጋገርንበት ከተመካከርንበት ስለሌላው ምንም ችግር የለም ብሎ አላት። እሷ ይሄንን ስትነግረኝ በፍጹም አላደርገውም፣ እሷን ትቶ ይችን ህፃን ልጅ ትቶ ወደ እኔ ይምጣ፣ ከኔ ጋር በፊት የጀመርነውን ህይወት እንቀጥል፣ በፍጹም አልልም። ራስ ወዳድም አይደለሁም፣ አላደርገውም። በቃ እንደውም ጭራሹን እኔን ባያስበኝ ነው የሚሻለው። ፈጽሞ የማይጠቅመውን ነገር የማይጠቅመውን መንገድ ባይመርጥ ነው የሚሻለው። በእግዚአብሔርም ዘንድ ያስጠይቀዋል፣ በሰውም ያስጠይቀዋል። ለሱም ለእኔም ጥሩ አይደለም። በእኔ ላይ እንዲሆን የማልፈልገውን ነገር በሰው ላይ እንዲፈጠር አልፈልግም ብዬ አልኳት። እሱ ካመነበት ምን ቸገረሽ? በቃ ምናልባት ተናዶ በንዴት የተነሳ በንዴት ነው የገባሁት ነው ያለው። እሷ አናዳኝ ነው በቃ ሳላስበው ዝም ብዬ ድንገት የገባሁበት ነው ያለው። የፈለገ ነገር ቢሆን ጸንቶ ተቋቁሞ እግዚአብሔር መለመን ይችላል። ካልሆነም ደግሞ በቃ ይህንን ነገር ጀምሯል። ይህንን ከጀመረ ደግሞ በዛው መቀጠል ነው ያለበት እንጂ ወደ ወዲህ ማለት የለበትም ብዬ አልኩኝ። ከዛ በቃ ጓደኛዬንም ከዚህ በኋላ ስለዚህ ጉዳይ ማንሳት እንደሌለባት ነገርኳት። በዚህ ተስማምተን አቆምን ማለት ነው። ከዛ ዘንድሮ የሙስሊም በዓል እየተከበረ በነበረበት ጊዜ በዋዜማ ላይ ማለት ነው ደወለልኝ። ደውሎ ከዛ በፊት በጣም በተደጋጋሚ ይደውላል ይደውላል ይደውላል። እንደገና ደግሞ ያልተሳኩ ጥሪዎችም ይመጡልኛል የሱ ስልኮች። ከዛ በጣም ሲያጨናንቀኝ ጊዜ ደወልኩኝ። በሰላም ነው ወይስ ምንድን ነው ብዬ ደወልኩኝ።
ደውዬ ከዛ ቆይ ደውልልሻለሁ ብሎ እንደገና ስልኩን ዘጋ። አሁንም ይደውላል ይደውላል ይደውላል። ከዛ በዋዜማው ሲበዛብኝ ደወልኩለት። ማታ ላይ ደወልኩኝና በቃ ከልቡ ሊያወጣኝ እንደማይፈልግ፣ መቼም ሊረሳኝ እንደማይችል፣ በቃ በጣም ስላለፈው ነገር እየተጸጸተ ይቅርታ እየጠየቀኝ ያናግረኛል፣ ያዋራኛል። ብዙ ያለፉትን ነገሮችን ሁሉ እያነሳ በቃ እኔ ደግሞ ማንሳትም አልፈልግም፣ ግን ያወራኛል። በቃ ወደ ሲኦል እንኳን ብወርድ፣ ህይወቴ አልፎ ወደ ሲኦል እንኳን ብወርድም እንኳን እያሰብኩሽ ነው የምወርደው። አንቺ የፈለግሽውን መሆን ትችያለሽ፣ የፈለግሽውን ማሰብ ትችያለሽ፣ የፈለግሽውን ሁኚ። እኔ ግን መቼም ከልቤ አላወጣሽ፣ መቼም መቼም ከህይወቴ ልረሳሽ አልችልም። በቃ ሁልጊዜም ቢሆን ከጠዋት እስከ ማታ እስከ ምን ጊዜም ቢሆን ልረሳሽ አልችልም። በቃ በጣም ብዙ ነገር ነው የሚለኝ። በጣም ከአቅሜ በላይ ሲሆንብኝ ስልኩን ዘጋሁኝ። እኔ በሰው ላይ ስልክ መዝጋት አልወድም፣ ሰውም ሲያደርግብኝ አልወድም። ግን በቃ ከአቅሜ በላይ አይምሮዬ ከሚቆጣጠረው በላይ ሲሆንብኝ በቃ ስልኩን ዘጋሁኝ። ከዛ ለጓደኛዬ ደውዬ ነገርኳት። እባክሽን እስኪ ከሰማሽ ደውለሽ ንገሪው፣ በቃ ለምንድን ነው እንደገና የሚመላለስብኝ? በቃ ያለኝን ሁሉ ለእሷ እንዳለ ነገርኳት። በቃ እያለቀስኩኝ ነበር የነገርኳት። እና ነገ ደውለሽ ንገሪው፣ በቃ እባክሽን ከዚህ በኋላ እንዳይደውል ንገሪው፣ ስለኔ ማሰብ እንደማይጠቅመው ንገሪው፣ ምንም የሚለወጥ ታሪክ እንደሌለ ንገሪው። ከዛ ደውላ ነገረችው፣ አናገረችው። በጣም ተጣሉ ከሷ ጋር። በቃ መጥፎ ሰው ነሽ አንቺ፣ እንዴት አቆም እሷ ጋር ትደውል፣ ስለምንም ነገር አታንሳ እንዴት ትይኛለሽ? አንቺ ስላልሽኝ አይደለም፣ እንኳን አንቺ ቀርቶ ማንም ሰው ሊያስቆመኝ አይችልም። አይደለም አንድ 10 ባልም ታግባ ማንም ሊያስቆመኝ አይችልም። አላቆምም። ሁልጊዜ እደውልላታለሁ። ሁሌ እንዳገኛት ድምጿን እንድሰማ፣ ሁሌ እሷ ስለደረሰችበት ነገር ስላለችበት ነገር ማወቅ እፈልጋለሁ። ማንም አያስቆመኝም ብሎ አላት። ከዛ ሁልጊዜ ይህንን ነገር ማድረጉ እንደማይጠቅመው በቃ ብትነግረውም ራሱ ዝም ብሎ ስልኩን ዘጋብኛል። መልሶ ማታ ደወለ። እኔ ጠዋት ላይ ጠዋትም ደውሎልኝ ነበረ። በቃ ስልኩን ሳናግረው ትክክል አለመሆኔን ሲረዳ በቃ አሞኝም ነበር። በቃ በጣም በጣም ተረባበሽኩ እና ማታ ላይ ስልኩን ሲደውልልኝ በቃ ምንም መደወል የለብህ ከዚህ በኋላ እባክህን እባክህን በእግዚአብሔር ስም ልለምንህ አትደውልልኝ፣ በቃ አትደውል፣ ምንም የሚቀየር ታሪክ የለም፣ አትደውል፣ አርፈህ የራስህ አሁን የጀመርከውን ህይወት አጥብቅ፣ የራስህን ኑሮ ኑር፣ በቃ ከዚህ በኋላ አትበጥብጠኝ። እኔ እኮ እውነቱን ለመናገር የራሴን ህይወት መፍጠር የራሴን ኑሮ መምራት አቅቶኝ አይደለም፣ በአንተ ምክንያት የተፈጠሩብኝን ነገሮች እያሰብኩኝ ሌላ ሰውንም አልጎዳም ብዬ ስላሰብኩኝ። ስለዚህ ከዚህ በኋላ ለሆነው ነገር እግዚአብሔር አንተ ግን ከዚህ በኋላ እንድትረብሸኝ አልፈልግም፣ ከዚህ በኋላ እንዳትደውል ብዬ በቃ ስልኩን ዘጋሁኝ። ይኸውልሽ እያለኝ በቃ የፈለገ ቢያስረዳኝ ምን ቢለኝ በቃ ልስማማ ስላልቻልኩኝ በቃ ዝም ብዬ ስልኩን ዘጋሁኝ። ከዚህ ህይወት ላይ እንግዲህ አካል ጉዳተኛ ሴቶችም ሆኑ ጉዳት አልባ ሴቶች የሚጠቅማቸውን ነገር መርጠው ይወስዳሉ ብዬ አስባለሁኝ። በቃ ፍቅር በእርግጥ እኔና እሱ ለሁሉም ሰው ነው የሚናገረው። በአካል ጉዳቴ ምንም የሚያፍርብኝ ነገር የለም። ግን በቃ ሁኔታዎች አልተመቻቹም፣ ርቀት ገድበውናል። ፍቅር ከኔም በኩልም የራሴ የሆነ መወጣት የሚገባኝን ነገር አልተወጣሁም። ይህንን ቦታ ትቼ እዛ ድረስ መሄድ እንደሚጠበቅብኝ ባምን በዛን ጊዜ የነበረው ግንዛቤ አስቸጋሪ ነው። በአሁን ጊዜ ግን እንደምሰማው ከሆነ ጂንካ አካባቢ ያለው ማህበረሰብ ግንዛቤ እየተስተካከለ ነው፣ በጥሩ ሁኔታ ላይ እንደሚገኝ አሁን በቅርብ ሰምቻለሁ። ይሄ መሆኑ ጥሩ ነው። በሁሉም ቦታ የሁሉም አመለካከት ቢስተካከል ጥሩ ነው። እህቴ የት ነበርሽ ንጉሴ የተናገረችው ነገር አለ። በቃ አንድ ሰው ማፍቀር ካለበት ንጹህ ስብዕናውን ነው፣ ንጹህ ስብዕናውን፣ ንጹህ ማንነቱ እንጂ እግርን ማግባት የለበትም። እግርን ማግባት ካለበት መፈራረም ያለበት የውል ስምምነቱን ማድረግ ያለበት መፈራረም ካለበት በአጥንት ስፔሻሊስቶች ነው። አንድ ሰው አይንን ማግባት ካለበት በሚኒሊክ ሆስፒታል ነው ስምምነቱን 80 ማድረግ ያለበት ያለችው ነገር እጅግ አስገርሞኛል። እውነቷን ነው። አንድ ታሪክ አስታውሳለሁ። መጀመሪያ በጣም የሚዋደዱ ሰዎች ነበሩ። የጡት ካንሰር ሲይዛት አንዱ ጡትሽ ካልተቆረጠ በፍጹም ወደ ሌላው ይዛመትብሻል ስትባል ባለቤቷን ስትነግረው በፍጹም አላት። በፍጹም ሲላት እሷ በቃ ህይወት ነውና አስቆረጠችው። በዛ በጣም ተጣሉ። እንደገና ደግሞ አሁንም ድጋሚ ባስ ብሎ ሁለተኛው መቆረጥ እንዳለበት ከሐኪም ተነገራት። ሁለተኛውንም ያስቆረጠች ጊዜ ፈታት እና ይሄ በጣም ችግር አለው ማለት ነው። ስለዚህ ሰው አካልን ማፍቀር የለበትም። አካል ላይ መመስረት የለበትም። የአካል ሊጠፋም ይችላል ሊኖርም ይችላል። ሲጠፋ ፍቅር ሊቀንስ፣ ሳይኖር ግን ፍቅር ሊዳብር መሆን የለበትም። በቃ ሰዎች ፍቅራቸው መመስረት ያለበት ንጹህ ስብዕና ላይ መሆን አለበት ብዬ አምናለሁ። በተረፈ በትዕግስት ሆናችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።